ለመሸባት እድሜ፣ ለዚች ላለቀባት እድሜ ጭንቅላቴ ትንሽ ተደስቶ ወደ አፈር በሄድ በጠዋት አንጭና ወረቀት ጫጭረሽ እዛ አስቀምጠሽ እኛ እናነሳለን ብለው በዚህ ነው ያታለሉኝ እንጂ አያንቺ ነገር በጣም ያሳዝናል። በጣም የሰራሽ ስራ በጣም የሚያሳዝን። ለላም ቀንዷ አትከብዳትም፣ እናት ልጇን አትጥልም። ለምን ነበረ አንጠልጥዬ በጥርሴ ይዤ ሁለት ሶስት ጊዜ ነው ሰውየው የገደለኝ ማለት ነው። አንደኛ ደፈረኝ፣ ሁለተኛ ደግሞ እንደዛ አደረገኝ። ይሄ የሞት ሞት ነው። አትፈልገኝም፣ የናፍቆቱ ብዛትም ማለት ነው። ያው ግን በቪዲዮ አንገናኝም። ትታይ ስለምታለቅስ የእናቶ ድንቢ ብሎኝ ተመልሼ ትሄድ የለም። በላስቲኳ በካርቶኗ አድርገው ሰውየው ያችን ቤት ጠጋግነው ዜጋ ናት፣ የኛው ዜጋችን ናት፣ ምንም ቢሆን ሜዳ ላይ እንዴት ትወርቃለች ብለው እሳቸው በፌስታል ቤት በላስቲኳ በካርቶኗ አድርገው ሰውየው ያችን ቤት ጠጋግነው ማብራትም የላት ምንም የላት። በቃ ጉንብስ ብዬ እገባና እዛችሁ ላይ እተኛለሁኝ። በቃ እዛ ተጠግቼ ተቀመጥኩኝ። ማብራት እንኳን አይበራም፣ በጊዜ ነው ለልጅቷ ሻይ አፍልቼ በጊዜ ነው። ኩራዝ ነበረ። ኩራዙ ደግሞ ፌስታል ስለሆነ እንዳይቀጣጠል ብዬ ፈራሁ። ያችን ጊዜ እዛች 5 ወር እዛች በቃ የሚበላም የለ የሚጠጣም የለ፣ ልብሴንም ምንም ጌጥም የለኝ ሽጬ ጨርሻለሁኝ። እዛችሁ ተቀምጬ ያው ምጥ መጣ፣ 9 ወር ሆነ።
የላስቲክ ቤት ውስጥ ነበር የሚኖሩ?
የላስቲክ ቤት በቃ ሰዎቹ በቃ ፈጣሪን የፈሩ ሰዎች ላስቲክ ጠልለው ላስቲክ፣ ፌስታል፣ ካርቶን ተጠቅልሎ ሴትዮ ልጅ አላት።
እንግዲህ እዛ ውስጥ እየኖሩ ሌሊት ምጥ ከመጣቦት ማን ነው የሰማው? የትኛው ሰው ነው ሰምቶ የደረሰው? ኃላፊ አግዳሚ ነው?
ላላ እዛው ጎረቤት ግቢ ውስጥ ነው ሰዎቹ ያስጠጉኝ። በላስቲክ በምናምን ቆርቆሮ፣ አሮጌ ቆርቆሮ፣ ካርቶን፣ ፌስታል፣ እሱ እንጀራ የምጋግርበት ጠልዬ የምጋግርበት እንጀራ የሆነ ሸራ ምናምን እሱ ተጠልሎ ክረምት ነው እንግዲህ ሰኔ ነው፣ ሰኔ ሊገባ ትንሽ ነው የቀረው። እኔ 4 ወር ሲሆን ክረምቷን እዚች ውጭና ከዛ ደግሞ ፈጣሪ ያውቃል ብለው ሰውየው አሁንም ሰውየው አሉ በህይወት አሉ። ግን የእሳቸው ውለታ ፈጣሪ አላህ እሱ ይርዳቸው። እሳቸው ያችን ቤት ሰርተው ምን ብለው በጓሮ በኩል እዚህ ተጠለይ ተጠለይና ትትወልጂ ሰውየውን አፍንጫውን በክስትም በምንም አድርገሽ ያዢ፣ አንቺ የማንንም ልጅ ያለብሽ ወይ እንደዚህ እየሆንሽ ብለው ሰውየው ማዘኑ። ሲያገኙም ለልጅቷ ሲሰጧት ሲያጡም ደግሞ እዛችሁ ተወትፌ ወጣ ብዬ ሄድና ያው ምልህ የኖርክበት አካባቢ በር አንኳኩተህ ቁራሽ እንጀራ ስጡኝ ማለት ይከብዳልና ወደ ታች ወደ ሚካኤል በታች ነው የምወርደው። ወደ ታች ወደ ቡልቡላ ወደ ታች ሄዳለሁ፣ ወደ መገናኛ ሄዳለሁ፣ ወደ ገርጂ ነው የምሄደው ለልመና ማለት እዛ አካባቢ 12 ዓመት 10 ዓመት የኖረ ሰው በር አንኳኩቶ መለመን በጣም ነው የሚያስጠላው። እኔ ሰፈሩ እርግጥ የኖርኩበት ነው። እኔ የትም ቦታ መኖር እችላለሁ። ያው ሰፈሩን ስለለመድኩት ነው። ሌላ ሰፈር ስለማላቅ ነው። እኔ ሰው ቤትም እዛ ነው የምሰራው። ባልም እንደነገሩ አግብቼ እንጀራም እንደነገሩ ሰራ ያን ነው ሰፈሩን የማውቀው። ርቄ መሄድ አልፈለኩም። እንደዛ እያልኩ ምጥ ሲመጣ ለሰዎቹ ነገርኳቸው። ወርቄ እኮ ምጥ አሟታል ደውሉላት ተባለ። የዛ ጊዜ የቤት ስልክ ነው ተደወለ። አምቡላንሶቹ ከምሽቱ 2 ሰዓት ምናምን ነው የመጡት። መጡ። ልጅቷን አደራ ብዬ በቃ በለበስኳት ነጠላ ጤና ጥበቃ መድኃኔዓለም ያለው ጤና ጥበቃ ሄድኩኝ። ክትባት ምናምን አለሽ ወይ ሲሉኝ የለኝም። አስተከታተልሽም ወይ ሲሉኝ የለኝም አልኳቸው። ክትትልም የለሽ ሲሉኝ የለኝም። እንደገና እንደ አዲስ ካርድ ወጣልኝ። በቃ ሌሊት የዛ ጊዜ ከኔ ጋር አብረው ወደ 6 ልጆች ወንድ ወንዶች ሁሉም ተወለዱ። አሁን ሰዎቹ እዛ ግቢ ውስጥ ያሉ አሉ። የሴትዮይቱ ያስጠጉኝ የወንድማቸው ሚስት አለች፣ ደግሞ ሌላም ሴትዮ አለች። እነሱ ይቺ ሴትዮ አምቡላንስ ነው መጥቶ የወሰዳት ምን እንዲሆነች እናውቃለን ብለው ከዛ ከአየር አምባ ትምህርት ቤት መድኃኔዓለም ጤና ጥበቃ እዛ መጡ። ሲመጡ ወልጃለሁ። ምንም ጨርቅም ይዘው አልመጡ፣ ምንም ይዘው አልመጡ። አንዲት ጋቢ ብቻ ነው ይዘው የመጡ። 25 ብር አምጪ፣ 25 ብር ይከፈላል የተዋለደበት ሲሉ እኔ ብር የለኝም አልኳቸው። ብር የለኝ፣ ብርማ ተለለሽ እንዴት ተወጫለሽ? እዚህ ጤና ጥበቃ 25 ብር ይከፈላል ተባለ። ያቺ ሙታለች። አሁን አላህ ነብሷን በሰማይ ያኑራት። ትርንጎ ትባላለች። እሷ ነጠላዋን አንጥፋ ጤና ጥበቃ ሊታከም የመጣ ሰው አንድ ብር ስሙኒ ተጥሎ 25 ብር ተለቃቅሞ ያ ተከፍሎ ልጁን ጠቅልለው ሰጡት። ተቦሌ ተመድኃኔዓለም ከጤና ጥበቃው ያው በስም ታታቀው አትቀርም ከ22 ትንሽ ገባ ብሎ ነው። ከዛ ቦሌ ሩዋንዳ በእግራችን ደሜ በተረከዜ እየወረደ በእግራችን መጣን። ቤት ገባሁ። እዛችሁ ቤት ገብቼ ልጅቷም ከነሱ ጋር አድራለች። እዛ ገባሁ። ሴትየይቱ እስቲ ተልባ ምናምን ጢሳጤስ አድርጉላት እንደው እንዴት ነው አሉ። የዛ ጊዜ አዎ ህዳር 1 ነው። የዛ ጊዜ ህዳር 1 ነው የወለድኩት። ከዛ በኋላ እንደዛ ተባለ። ምንም ነገርም የለ። በ4 ቀን ወይ በ5 ቀን ሽሮ እንጀራ ምናምን ያለ ሰው ወልዳለች እኮ ወርቅ ያለ ሰው ነው እንጂ እኔ በፊቱም እጄ ባዶ ነው፣ ምንም ነገር የለም። ወር ተቀመጥኩኝ። ወር እንደተቀመጥኩኝ 20 ቀን እንደሆነ ያንን ሰውዬ ሽማግሌው ሰውዬ ጉራጌ የተባለው ሄድኩኝ። ምን ነው ጠፋሽ ልጄ ሲለኝ ወልጄ እኮ ነው። ወለድሽ? አላህ በሰላም ገላገለሽ? አዎ ወለድኩኝ። አሁን ምንም የለኝ የሚበላም የሚላስም የለኝም ብዬ ታለቅስበት 3 ብርና 3 ሳሙሊ ሲሰጠኝ እኔ 3 ብርና 3 ሳሙሊ አልፈልግም ያለሁበትን ቤት ና ቶሎና አይልኝ ብዬ ስለው ልጁ የለም አሁን ሱቁ የሚቆምልኝ ልጁ ሲቆምልኝ እመጣለሁ። አወቀው ቤቱ እመጣለሁ። በ20 ቀኔ ነው እንደዛ ያልኩት ማለት ነው። እና ያስጠጉ ሴትዮ ሰውየው የሰውየው እግር ሲወጣ መጡና ይሄ ነው ወይ ሲሉኝ አይ አይደለም፣ ይሄ አይደለም፣ ያው ጉራጌ ስለሆነ ሽምግልና ይዤ ነው ብለው ሴትዬ ዝም ብለው ሄዱ። እነሱ ክብር ይስጣቸው፣ አላህ ይስጣቸው። ማን ያስጠጋኛል? ያንኑ ከጅብ ልጄን ጅብ ነበር የሚወስዳት። ማን ነው የሚያስጠጋት? ልጃችንም ክብር ይስጣቸው፣ ማስጠጋታቸው ልጆቻቸው ሺህ ይሁንላቸው። ያው በሚዲያ ላይ የሚያዩት ከሆነ ያውኛል፣ ያውቁኛል። ሰውየው በሶስተኛው ቀን መጡና ሰውየው ጉራጌው ሰውዬ ጠይቀውት በጠዋት 1 ሰዓት እኔ አታለዊ ነው ልንገርህ፣ እኔ አታለዊ ነው እንጂ ለላም ቀንዷ አትከብዳትም፣ እናት ልጇን አትጥልም። ለምን ነበረ አንጠልጥዬ በጥርሴ ይዤ እየለመንኩኝ። የአዲስ አበባ ሰው ጥሩ ሰው ነው፣ ለምለም ነው፣ ይሰጥሃል፣ ያጎርስሃል። ሚካኤል ብቀመጥ ቤተክርስቲያን ያለበት ቦታ ብሄድ ልጄን እቅፍ አድርጌ እሱንም ዝል አድርጌ እኔ አታለዊ ነው። እኔ ልጄን እናት ልጇን ማንንም ብትሆን አትጥልም። እሱ ለማያነሳ ነገር ስሙ እንዳይነሳበት ነው። በጧት አንጭና ወረቀት ጫጭረሽ እዛ አስቀምጠሽ እኛ እናነሳለን ብለው በዚህ ነው ያታለሉኝ እንጂ እኔ በፊት ለፊት መጥቶ ጠቅልዬ ልስጠውና ይቀበለኝ ብለው እነሱ አልፈለጉም። በጧት መተሽ አስቀምጬ እሱ አንስቶ አገኘሁ ብሎ ለእናቱ ይወስዳል፣ ሚስቱ ከትዳሩ ይበጠበጣል ብለው ስላታለሉ ያው ትምህርት ስለሌለኝ የገጠር ሰው ስለሆንኩ ከጎኔ ሰው ስለሌለ ነው እንጂ ልጄን እኔ እንደዛ ሁኜ አንጀቴ 9 ወር ሙሉ ተርቤ ያሳደግኩትን ልጅ አውጥቼ ጥዬ እንደገና አሁን እስከ እድሜ ልኬ እሳት ሆዴ ውስጥ አይንከባለልም ነበር። ግን አንዴ የሆነ እሺ እንደዛ እንዳሉ ታህሳስ 1 ቀን በ90 ዓመተ ምህረት ታህሳስ 1 ቀን እኔ ትምህርት ብዙ የለኝም፣ መሰረተ ትምህርት ነው። በእርሳስ ጽፌ የኔን ስም አልገለጥኩኝም። የእሱን ስም የግርማ ልጅ ነው ማሳደግ ስላልቻልኩ ነው ብዬ ጥቅልል አድርጌ ጠዋት 12:30 1 ሰዓት እዛ ሰውየው ያለብኝ ቦታ አስቀምጬ አይኔ እንዲያያየው እንደ ሆዴ እንትን እንዳይልብኝ ሆዴ እንዳይለግም ብዬ ፊቴ እንዳያየው ፊቴን አዙሬ ቁጭ አድርጌ ነው። በነገራችን ላይ እኔ ልጆቼ ያችን ሴቷም ልጅ ይሄኛውም ሌላም ልጅ ሙቶብኛል። ልጆቼ ድምጣቸው አይሰማም። ልጆቼ እርጉዝ ትሆን ነው እንጂ ሰው የሚያውቅብኝ ልውለድ መቼ ወልደሽ ነው የሚሉኝ የሚያከራዩ ሰዎች። ልጆቼ ጡት ነው የሚጠቡት፣ ድምጥ የላቸውም፣ ይተኛሉ። እንቅልፋም ነው ልጁ። ጠዋት በጠዋት ተነስቼ ጠቅልዬ የኢትዮጵያ የባንዲራ ጥለት ናት በገዛ ነጠላዬ ጠቅልዬ ወስጄ እዛ በር ላይ አስቀምጬ ተመልሼ መጥቼ ትንሽ ነው የቆየሁት። 2 ሰዓት 12:30 ለአንድ ምናምን ጉዳይ ሲል ታህሳስ 1 ቀን ሮብ ቀን ነው የልደታ ቀን ነው። እዛ አስቀምጬ ከዛ አንስተው ሌላ ቦታ አስፋልት ላይ አስቀምጠው ሰው ልጁን ሲያዩ ሰው ተንጫጭቶ ነው ፖሊስ መጥቶ ያነሳው። ተመልሼ የእናቶ ድንቢ ብሎኝ ተመልሼ ትሄድ የለም። ምን እንደዚህ ዘወር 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 ብዬ ታይ ምንድን ነው ሲሉኝ፣ አይ እዚህ ልጅ ተጥሏል። አዎ ፖሊስ እኮ መጥቶ አነሳው። እንዴት አይነት የሚያሳዝን ልጅ መሰለሽ፣ ፖሊስ መጥቶ አነሳው አሉኝ። ከዛ በቃ አንጀቴ እንዴት እንዴት እንደሆንኩኝ ወይ አልጮህ ሂዷል፣ ተነስቷል፣ ሂዷል። ተመልሼ ትመጣ ያከራዩ ሰውዬ ያስጠጉ ሰውዬ ቤተክርስቲያን ሂደው ሲመጡ ወርቄ ወርቄ ደህና አደርሽ ሲሉኝ አለሁ አልሐምዱሊላህ ስላቸው ልጁሳ አሉ። ገቡ። ፌስታሉን ግፍፍ አድርገው ሲገቡ የአንቺ ልጅ ነው የሚወስድ ከሆነ ታዲያ ከዚሁ መጥቶ ታቅፎ አይሄድም? ይሄው ፖሊስ አነሳልሽ አሉ ሰውዬው። በቃ እንደ አንቺ እንደዚህ የምታደርጊ ከሆነ እኛ ለራሳችን እንፈራለን አሉ ሴትየዋ። ውጪ አሉ። ልጅቷን አዝዬ ተነስቼ ወጥቼ ወደ ሌላ ቦታ ሄድኩ። ቤቱን ወዲያው ፍርስርስርስ አድርገው እንዳይሆን እንዳይሆን አደረጉት። በየቀኑ እዛች ቦታ ታረጣት አልሄድም። ተመገናኛ የረርበር በ3 ቀን በ4 ቀን እዛች ቦታ ተመልሶ መጥቶ የማገኘው ይመስለኛል። ተመልሶ መጥቶ እዛ ቦታ የማገኘው ያው ይመስለኛል ለእኔ ማለት ነው። ግን ፖሊስ ነው የወሰደው አሉ። አሁን ይሄ ሚዲያ የመጣው አሁን ነው፣ 3 አመት ሆነው። እኔ ያው እሱ ልጁ ተሄደ፣ ልጁን እንደዚህ ታረኩ በኋላ 8 አመት ነው የተቀመጥኩት። ይሄ አስራ ምናምን አመቱ በቃ በሰው ሀገር ነው የምንከራተተው። በዱባይ 4 አመት ተቀምጬ ያችን ቦታ ሄጄ አያታለሁ። ቦታው አስፋልት ዳር ነው፣ ፈርሷል። ጉራጌዎቹም የሉ ምንም የሉ፣ ቀለበቱ መንገድ ፈራርሷል፣ ምን ብለዋል። እንደገና አሁን ነው ከሳውዲ ሂጄ ተሳፍሬ ሂጄ እዛ ሰፈር ሂጄ ወደዚህ ትመጣ እነዛ ሰውየውን አገኘኋቸው። እዛ አካባቢ የሚያቆኝ አንቺ ወርቅ አይደለሽ እንዴት ይሉኝ፣ አዎ አልኳቸው። የት ነው ያለሽው? ልጅቷ አሳደገች ወይ ያወርጋለኝ። አይ ያንቺ ነገርማ በጣም እድሜ ልክ ነው። እኔ ታስታውሰው ሆዴን ያንገበግበኛል፣ ይዘገንነኛል። በቃ እንደው ምንም እንዳነሳው አላወቅሽም ሲሉኝ ምንም እንዳነሳው አላወኩኝም አልኳቸው። በዛ ተለቃቅሰን ምን ብለን ተመልሼ እኔም ወደ የረር በር ሄድኩኝ፣ ወደ ሳውዲ መጣሁ ተመልሼ። አሁን ከሳውዲ በባህር ተመጣሁኝ 5 ዓመቴ ነው ሳውዲ ማለት ነው። የእሳቸው ልጅ ኢጃዛ ቤት ተገናኘ። ኢጃዛ ቤት ተገናኝተን የዛሬ
ኢጃዛ ምንድን ነው? ይቅርታ።
ኢጃዛ ማለት እኛ የምንሰራ በባህር ይሄር ነው፣ በቪዛ ሂደት እየጠፋ ነው። ቤት ተከራይተን የምናርፍበት ቤት እንከራያለን ሳውዲ ማለት ነው።
እሱ ነው ኢጃዛ ማለት።
ኢጃዛ የሚባለው እሱ ነው። ያው ኪራይ ተከራይተን 500 ሪያል 600 ሪያል እንከራይና ስራ በደላላ ፈልገን እንሄዳለን። ስራው ታተስማማ ተመልሰህ ሰዋክ ያመጣህና እዛ ቤት ትቀመጣለህ። ቤት ኪራይ ትከፍላለህ፣ ውሃ አለው፣ ማብራት አለው። እንደ አሁን እንዳለሁበት ቤት ማለት ነው። እዛ ትቀመጣለህ። ሀበሻዎቹ የኛ ሀገር ሰዋኮች አሉ። በሰው በሰው በጀማ በጀማ አጣይቀን በሰው በሰው አንዲት አረብ ቤት የምትሰራ ሰራተኛ አምጪ ትትላት እኔን ትወስደኛለች። ያ ነው ኢጃዛ ቤት የሚባል። እዛ ቤት የዛሬ 2 ዓመት ልጅቷ የእናንተን ሚዲያ እያየች ሴትየቱ እኮ ልጇን ጥላው ምናምን ብላው አሁን ፈልጋ አግኝታው ትላለች ስትል ምንድን ነው ብዬ አልኳቸውና ኢፎ አንድ እኛ ሀገር እኮ አዲስ አበባ ልጅ የሚያፈላልግ መጣ ምናምን አለችና አየር አምባ ትምህርት ቤት እኛ አባቴ ነው የሚነግረኝ፣ እኔ የዛ ጊዜ ልጅ ነኝ፣ የሆነች ሴትዮ ልጅ ጥላ ምናምን ብሎ ይላል አባቴ ሁልጊዜ ያነሳል ስትለኝ እንዲህ ወረር አደረገኝና አንቺ ማነሽ ትላት፣ እኔ እኮ እሙዬ ነኝ። የት ነው ቤታችሁ? አየር አምባ ትምህርት ቤት ከታች በኩል ነው አልኳትና እኔ እኮ ወርቅ የምባለው ነኝ፣ እኔ ነኝ ልጅ አልጣልኩኝ ምናምን ትላት እሷ አወራንና ተውንና ከዛ እኔ ምግብ ቤት ይሉኝ አልበላ ብዬ እምቢ አልኩኝ። ስልክ ደውል አባቷ ወርቄ እኮ የምትላት እዝና ትላቸዋለች ለሰውዬው ለአባቷ እዛ አየር አምባ አካባቢ ናቸው ቤታቸው። አገናኝኝ አገናኝኝ ይላሉ። አቶ ሽመልስ ይባላል። አቶ ሽመልስ ደህና ነው ወይ? እንዴት ነው? ማነሽ አንቺ? ቪዲዮ አርጊው ቪዲዮ አርጊው ያቅሻል ሲሉ ቪዲዮ ታረገው ወይ አንቺ ወይ አንቺ ጉደኛ ሰው ነሽ። አንቺ እኮ ጠንካራ ልጅ ነበርሽ፣ ተጎኒ ሰው አተሽ ነው። አንቺ ወርቄ ነሽ ሲሉኝ አዎ። ሳውዲ ነው ያለሽው? አዎ። ሰላምዬ ሰላምዬ እኮ አርጋ የኢንጂነር ተመርቃ ስራውን አልያዘችም አልኳቸው። በጣም አዘኑና አሁን ልጁ እንዴት ሆነ? እንደው የልጁን ወሬ አልሰማ እኔ ምንም ወሬ አልሰማሁኝም። ምንም ነገር የማውቀው ነገር የለም። ግን አሁን ደግሞ እኛ ሀገር አዲስ አበባ አንድ ነገር መጥቷል፣ ሰውና ሰው የሚያገናኝ። እኔ ውሻ ይብላው አሞራ ይብላው ምን እንዲያነሳው ብቻ እንደው ማወቅ እፈልጋለሁ። ሆዴ ጭንቅላቴ ተሰብሮ ቀረ ስላቸው እሳቸው ቆይ እኔ አጠያይቃለሁ ብለው ሰውየው በዛው ወጡ ማለት ነው። እንደዛ በሆን በአራተኛ ወራችን ልጅቷ የኔን ቁጥር ልጅቷ ታውቀው ነበረ። ፖሊስ ይዟት አዲስ አበባ ሄደ፣ ተያዘች። እዚህ አሁን ወጣታልክ መኖሪያ ፍቃድ ተለለ እንደ መታወቂያ ተይዘ እስር ቤት ነው የምትገባው። ልጅቷ ተያዘች። ተይዛ ልብሷን ላክንላት። እኔ ለነገሩ አንድ ቤት ነው የምሰራው፣ ወጣ ወጣ አልልም።
ፖሊሶቹም አንድ ጊዜ ፖሊስ ተይዤ ነበረ። እኔ ትልቅ ሰው ነኝ፣ እኔ ምን አደርጋለሁ ብለህ ነው፣ አሮጊት ነኝ፣ እኔ ኡምራ ነው የመጣሁት ብያቸው ለቀቁኝ። በቃ ለቀቁኝ። በቃ ተዋት፣ ይቺ አሮጊት ናት ተዋት ብለው ትረዘቅ ብለው ለቀቁኝ። እና ልጅቷ ሀገር ገብታ በኢሞ ተገናኘን። እንዳው ነገረቻቸው። ወይኔ ስታሳዝን እንዴት እንደሆነ አላውቅም፣ ታለቅሳለች፣ ሁልጊዜ ነው የምታለቅሰው ስትላቸው ሰውየው እኔ ነገሩን አላውቅም፣ ቦሌ ቀበሌ 20 እናት የሚባል መዝገብ አለ እና ሚካኤል አካባቢ የ church አለ፣ ሚካኤል መስጊዱ ጋር church አለ። ቸርቹ ጋር ይሁን አላውቅም፣ እዛ ሂደው ጠይቀው ምን ብለው አጣርተው የት ቦታ እንዳለ አሁን እናት የሚባል መዝገብ ነው የወሰደው። እናት የሚባል ቦሌ ሚካኤል እናት የሚባል ድርጅት መዝገብ እናት መዝገብ የሚባል ነው የወሰደው አሉ። ከእናት መዝገብ ጀርመን ሀገር ነው የሄደው አሉ ሰውየው። ጀርመን ሀገር ነው የሄደው። በቃ ይሄንን ይዤልሻለሁኝ ፖሊሶች አንስተው ለእናት የሚባል ድርጅት፣ እናት የሚባለው ድርጅት ደግሞ ወደ ጀርመን ሀገር ሰዎች መጥተው ፈረንጆች ይዘውት ሄዱ። እንትኑ ላይ መዝገቡ ላይ ተክለአብ ይባላል። አሁን አንቺ ፎቶ የለም ምን የለም ብዬ ስላቸው ድንገት ፈልጊ። አሁን ልጁ 24 አመቱ በቃ አሁን በ9 ዓመተ ምህረት ነው 24 አመት ሆነው እና እሳቸው ፈልጊ ይችን ብቻ ነው ያገኙልኝ። ልጁ ጀርመን ሀገር ነው ያለው፣ ጥሩ ነው በቃ ጥሩ ትምህርት ጨርሷል። ምን ብሏል? እሳቸው ውስጥ ውስጡን ውስጥ ውስጡን ሂደው ነው አሁን ስማቸው ሚዲያ ላይ ባልገልጠው በቃ እኔ ነገሩኝ። እኔ እዚህ ቦታ አድርሼልሻለሁ፣ አባቱም አላነሳው ምንም አላነሳው፣ አንቺም እናቱ ነሽ፣ እሱም አባቱ ሆኖ ውሻ እንዲበላው ብትጥሉትም እሱ ደግሞ ፈጣሪ ያልጣለው ትልቅ ቦታ ነው ያለው። አንቺ እስቲ በሚዲያ ላይ ውጪና ድንገት ሀበሻ እዛ ጀርመን ሀገር ያሉ ሀበሾች ሊረዱሽ ይችላሉ። እንደገና ሊገኝ ይችላል። ትልቅ ነው፣ ፌስቡክ አለው፣ አይምሮ ደህና ነው፣ ትልቅ ነው። ከ18 ዓመት አልፏል። አሁን 24 ዓመቱን ይዟል። ድንገት ሊያገኝሽ ይችላል። ልትገናኙ ትችላላችሁ። እኔ አሁን በሚዲያም ላይ ያለ ሰው እናት ልጇን አትጥልም። እኔ አታለውኝ ነው ያው የእናት አንጀት አልችልም ብሎ ነው። እኔ በፊቱ እንደ ካዴ ቢቀር ለምኜ በጥርሴ በጥርሴ አንጠልጥዬ እንደ ድመት ለምኜ አሳድግ ነበር። እኔ እናትም ወንድሞችም ነበሩኝ። ያው ምልክ ያችኛይቱን እንደ ያለ አባት አሳደግኩ። አሁን ደግሞ ድጋሜ ይዤ ትሄድ ብዬ ነው እንጂ ወሎ ክፍለ ሀገር እኔ ወንድሞቼም እናትም አሉኝ። ጠቀሙም አልጠቀሙም ያሳድጉልኝ ነበረ። ይሄ ድርጊቱ እናንተ ሚዲያ ላይ ይሄ በጣም አንጀት የሚበላ የሚያሳዝን ታሪክ ነው። ይሄ እኔ ልጄን ጠልቼው አይደለም። ልጄ ልጅ እወዳለሁ። የድመት ልጅ እንኳ ታይ እንዴት ነው የሚያሳዝነኝ? እንደዚህ አድርጎ ሰውየው ጉርሳ ወይ አልረዳኝ ወይ ደግሞ በዛው በጠጠፍ በቀረ። እኔ እንዴት ልጄን አውጥቼ እጥላለሁ? አሁን
የልጁ አባት ማለት እዚህ ቦታ በሽማግሌዎቹ አማካኝነት እዚህ ቦታ ጣይውና እኔ አንስቼ እንደ ራሴ ልጅ አሳድጋለሁ ብሎ ቃል ገብቶ ዋሽቶ ነው።
አዎ ለእናቴ ወስዳለሁኝ በጧት አይና እናቴ ገጠር ናት፣ ወተት አላት። ለእናቴ ወስዳለሁ እንጂ ለአንቺ በየወሩ ተቆራጭ ታረቅ ወሬ በወሬ ተተሰማ ከትዳሬ ላይ ትዳሬ በጠበጣሉ ነው አባባል።
እርስዎ ደግሞ ዞሮ ዞሮ የገዛ አባቱ ጋር ነው የሚያድገው። እኔ ባልችልም ያው አባቱ ስለሆነ ወይ የሆነ ቀን አገኘዋለሁ በሰውየው አገኘዋለሁ ብለው አስበው እንጂ እንዲህ ያለ ጉድ ይመጣል ብለው አይደለም።
እንዲህ አይነት ጉድ በምንም እኔ ያው ታውቃለህ፣ የድሮ ሰው ነኝ፣ የገጠር ሰው ነኝ። እኔ እንደዚህ አንደኛ ተጎኔ ሰው የለም፣ ሁሉ ባዲያ ነው። እዛ አካባቢ አዲስ አበባ የተቀላቀለበት ሀገር ነው። ቢሆንም ግን ጥሩ ናቸው። የአዲስ አበባ ሰው በጣም መልካም ሰው ነው፣ ለተራበ የሚያጎርስ ነው። ግን እኔ የእነሱን ምክክር እኔ አልገባኝም። እኔ እንደዚህ አይነቱ ባቅ ልጄን ተጉያዬም አላዋጣም። ልጄን ተጉያዬ እለምናለሁ። ምን ችግር አለው? መለመን እኮ መስረቅ ነው እንጂ የሚያሳፍረው ልመና ችግር የለም። ልጁ ደግሞ እንደዛ ራሱ ነው አይደል አይቀርም። እኔ ባለሙያ ነኝ፣ እጅ እውቀት ያውቃል፣ ልብስ አጥባለሁ፣ ቆሎ እየሸጥኩ አዞራለሁ። ችግር የለውም። እነሱ እንደዛ አድርገው ጉድ ሰሩኝ። ከአንድ ሁለት ሶስት ጊዜ ነው ሰውየው የገደለኝ ማለት ነው። አንደኛ ደፈረኝ፣ ሁለተኛ ደግሞ እንደዛ አደረገኝ። ይሄ የሞት ሞት ነው። እኔ ምን እናት እኮ ሴት እናት ናት፣ ሴት ልጅ እናት ናት፣ እህት ናት፣ ሚስት ናት፣ ልጅ ናት፣ አክስት ናት። ምን ነው እሱ አላህ ፈጣሪን አይፈራም እንዴ? ምን ነው 50 ብር 50 ብር ቢረዳኝ እኮ እኔ
ይችል ነበር።
ጥሩ ጥሩ ነው። አዎ ይረዳኛል። ምና 40 ብር ቤት ብከራይ በ20 ብሯ ላይ ደግሞ እሰራለሁ እኔ ልጁን አዝዬ ልጅቷ ታጫውተዋለች፣ ሰው ያዝንልኛል፣ ሰራ ነበረ። እኔ ይሄንን ዘዴ
ዞሮ ዞሮ ነገሩን ስላልተረዱት ነው እንጂ ልመና መወጣቱ ካልቀረ እንደዛው ለምኜ ማሳድገዋለሁ ብለው ልመናም ጀምረው ነበረ። እንግዲህ አሁን ሲነግሩኝ እንግዲህ የሰው ሀገር ላይ በጣም ረጅም ጊዜ ነው ያሳለፉት በቤት ሰራተኝነት ከተገኘም ተገኘ። ቅድም ሲናገሩ በጨዋታው መሀል አሁን ያቺ ልጆ አድጋ በ engineering እንደተመረቀች ሲነግሩኝ ነበረ። እዚሁ አረብ ሀገር እየሰሩ ነው ያስተማሯት።
አዎ፣ ቢገርምህ መገናኛ የሆነ ሴትዮ ነጣ ቤት ነጣ ይባላል። እኔ ያኔ ኪራይ አልባለውም፣ አላህ ይስጣት። ነጣ ልጆች ቤት ተከራይቼ ወደ አረብ ሀገር ትሄድ እኔ ልጅቷ ቡታጋዝ በጋዝ ነው የምትሰራው ምግብ። ቡታጋዝ እንዲያቃጥላት በር አንኳኩታ አጥፍታ ጧት ተነሺ ትምህርት ቤት ሂጂ ብላ የስምንተኛ የሰባተኛ ክፍል እያለች ነው እኔ ስደትን የያዝኩት። ያቺ ልጅ ብቻዋን እየሰራች ብቻዋን እያጠናች በቃ እዲያዋን አይታ ያቺ ልጅ ትምህርት ተምራ በቃ ምን ምን ብላ የኔ ናፍቆቴም 2 ዓመት ምናምን በቪዛ ተሆነ ሄድኩት። 2 ዓመት እመጣና 2 ወር ተቀምጬ አይቻት ተመልሼ እሄዳለሁ። ለምን አማራጩ የለም። ደግሞ ቪዛ ላይ ስትሰራ ትንሽ ብር ነው የምትሰራ። በቪዛ 800 ሪያል 800 ድርሃም ነው የምትሰራው።
እንደዛ ሆነው ነው ያስተማሯት።
እንደዛ ሁኜ ኢንጂነር መገናኛ ያለው ዩኒቱ ኮሌጅ መገናኛ ገርጂ ጋር፣ አዎ እሱ ጋር
ዩኒቲ ያስተማሯት የግል ነው።
ዩኒቲ ያኔ 5 ዓመት በገንዘብ 2000 እየከፈልኩኝ በገንዘብ አርባ ምንጭ ነው የደረሳት። አርባ ምንጭ ሲደርሳት ይሄ ዲሉ እኔ እዛ ርቃ እንዳትሄድብኝ ብዬ በገንዘብ አስቀይሬ እዚህ 5 ዓመት በ2000 ብር እየከፈልኩኝ ተማረች። አልሐምዱሊላህ ኢንጂነር ተመረቀኝ። ልጅቷም ደግሞ ጠንካራ ልጅ ናት፣ ጎበዝ ናት። አጠገቧ ምን የለ ምን የለ። አሁን ይሄን ነገር ትነግራት ቁጥርታን ስትቀበልልኝ አያንቺ ነገር አለችኝ። አያንቺ ነገር በጣም ያሳዝናል፣ በጣም የሰራሽ ስራ በጣም የሚያሳዝን ነው። እስኪ እኔም ደግሞ አጠያይቃለሁኝ፣ አላህ ተረዳን። አንቺም ደግሞ እስኪ አጠያይቂ እንፈልገዋለን። ግን እናትህ ሙታለች፣ አባትህ ሙቷል ከተባለ ላይፈልግሽ ይችላል። ግን አላህ ካለ ደግሞ ልንገናኝ እንችል ይሆናል፣ እንፈልገዋለን።
እውነት ነው።
አዎ በጣም ጭንቅላቷ ተሰብሮ አሁንም እስኪ ደግሞ ጠይቂያቸው ሰዎቹን፣ እንግዲህ ወረፋ እየሆነባቸው ይሆናል። የኛ ሀገር ኔትወርኩም አይመችም። ሰብር አርጊ አትቸኩይ፣ አላህ ካለ አለች ልጅቷ። ያው የተማረ ሰው ናት። እንገናኝ ይሆናል። እኔ አሁንም ቢሆን ከሱ ምንም ምንም አልፈልግም። በቃ አይኑን አይቼው እንደዚህ አቋሙን አይኑን አይቼው እኔ ከሱ የምፈልገው ነገር ምንም የለኝ። አልሐምዱሊላህ እኔ እየሰራሁ ነው። ልብስም ወርቅም አለኝ፣ ቤት ባይኖረኝም ልጄም አሁን አርጋለች። እንዲያውም ነይ ቶሎ ይበቃሻል፣ ነይ አብረን ተገዳርፈን እንኖራለን። እድሜሽ ትልቅ ሆነ ነይ እያለች ነው። እኔ ትንሽ ቤት የለኝም። ያው ኮንዶሚኒ ቤት ተመዝግቤ ነበረ። ያው የሚከታተልልኝ ሰው አጥቼ ኮንዶሚኒዮ አልፎኛል በ97። ግን 5000 ብር አሁን እሷ ስቴዲዮም ኮንዶሚኒ ተከራይታ 5000 ነው። ያንንም 5000 እኔ ከዚህ እየላኩ ነው።
ስራ አልጀመረችም።
ይሄ ኢንጂነር ትምህርት የሚባል ያው በዘመር ነው በምን ነው ደግሞ የሷ የ7 ዓመቱ ዲግሪ ሌላ ያስፈልገዋል ተብሎ ትንሽ እየሰራች ነው። ትንሽ 600 6000 ምናምን ተቆራርጦ 4000 ለታክሲ ለምን ብሎ ያው ቤት አትውልም። ቢሆንም ግን ረዛቂዋ እንዳላህ ነው። የማይነይ ቶሎ ይኸው በስደት ሀገር ይኸው 15 ዓመቴ እንግዲህ በቃ ልጅቷ እናትና ልጅም አትፈልገኝም የናፍቆቱን ብዛትም ማለት ነው። ያው ግን በቪዲዮ አንገናኝም። ትታይ ስለምታለቅስ በኖርማሉ ስልክ ነው የምንደዋወለው።
እንግዲህ በጣም ብርቱ ኖት፣ በጣም ጎበዝ እናት ኖት። እንግዲህ ይህንን ያህል ዓመት የሰው ሀገር ላይ እየሰሩ ልጅንም እንደዚህ ላለ ቁም ነገር ማብቃት በጣም ትልቅ ነገር ነው። ልጆ እንግዲህ ጀርመን እንደሄደ ማወቅም አንድ ነገር ነው። እኛ ሰው በጣም ትልቅ ነገር ነው ያደረጉሎ የዛች ልጅ አባት ሄደው ተከታትለው ጀርመን ነው ያለው ተክለ አብ ይባላል ብለው ይሄንን መረጃ ማግኘት በራሱ ምክንያቱም ጭፍንፍን ያለ ነገር ነው። እርሶ ተታለሉ፣ አስቀመጡ፣ ልጁ ተወሰደ፣ ፖሊስ ጣቢያ ሄደ፣ ድርጅት ገባ፣ ማን ይውሰደው ማን አይታወቅም። ምናልባት እርሶ እንዳሉት እናት አባት የለውም ሞቷል ተብሎም ሊባል ይችላል። ተጥለህ ነው የተገኘውም ተብሎ ሊባል ይችል ይሆናል። እንግዲህ የእግዚአብሔር ፈቃዱ ከሆነ እሱ መንገድ አለው። እርሶና እኔ ከምናየው እጅጉን የረቀቀ፣ ከአእምሯችንም ከሀሳባችንም ከልባችንም በላይ የሆነ መንገዱን ሁሉ እሱ ያውቃልና በራሱ መንገድ ያገናኛችሁ ይሆናል። እኛንም ሰበብ አድርጎን ደግሞ ከሆነ እሰየው ነው፣ እድለኞች ነን እንዲህ ላለው ነገር በመታደላችን። ግን እንግዲህ ምናልባት ጀርመን አካባቢ ያሉ ኢትዮጵያውያን አይ እኚህን ሰው ይመስላል፣ ይሄ ሰውዬ እኚህን ሴትዮ ይመስላል፣ ስሙ ተክለአብ ነው፣ ወይ ደግሞ እንዲህ ያለ ታሪክ ነው ያለው፣ በጉዲፈቻ ነው ሄደው የሚል ተመሳሳይ ተመሳሳይ ታሪክ ካገኙ ዝም አይሉንም ብለን እናስባለን። እርስዎ ግን ይኸው በዚህ አጋጣሚ ይህንን ቪዲዮ ለሚመለከቱ ኢትዮጵያውያን፣ ጀርመን ላሉ፣ ምናልባት ደግሞ ልጁም ራሱ በአጋጣሚ ሰምቶት ይህን ታሪክ እውነቱ ተነግሮት ከሆነ ለእሱም፣ ጀርመን ሀገር ላሉ ኢትዮጵያውያንም፣ ጀርመን ከሆነ ያለው፣ ሌላም ሀገር ላይ ከሆነ ደግሞ ያለው፣ በመላው ዓለም ላይ ላሉ የኢትዮ ኢንፎ ቤተሰቦች መልእክቶን ያስተላልፉ፣ አፋልጉኝ ይበሏቸው።
እናትም ያላችሁ ልጅም ያላችሁ የወለዳችሁም ወንድምም እህት ያላችሁ፣ ያው እኔ ትልቅ ሰው ነኝ፣ ትምህርትም ብዙ የለኝም። ያው አታለሉኛ የምናወራው ተመልሶ አይመጣም። ያያችሁ የሰማችሁ ይህም ቪዲዮ የምታዩ እንግዲህ ልጄን እንደምንም ብላችሁ አገናኙ። የወለደ የእናት አንጀትን ይሄንን በሚዲያ ላይ ትሰማ ታይ እንቅልፍ ነሳኝ፣ ጭንቅላቴን አመመኝ። ሙቀት ሀገር ነው ያለሁት። ስደት ሀገር ያለ ሰው ነው የሚያውቀው። እድሜ ትልቅ ነው፣ ጭንቅላቴ እያነሰ ነው የሚሄደው። የድሮ የወጣትነቱ ጭንቅላት አሁን አይገኝም። በትንሿ ነው የምንናደደው። እና እንግዲህ ይህን ታሪክ የምታዩ የምትሰሙ ልጄን እንግዲህ ልጄን ያያችሁ የሰማችሁ ላላህ ብላችሁ ክርስቲያኑም በምታምኑበት ሃይማኖት ሙስሊሙም በአላህ ነው ያልኳችሁ። ሰው ታገናኛላችሁ፣ ሰው ትረዳላችሁ። እያየሁ ነው ተጀዋሉ ላይ አይኔ አይነጠልም። ያያችሁ የሰማችሁ እርዱኝ፣ አገናኙኝ፣ ከልጄ ጋር አገናኙ። እኔ ከሱ ምንም የምፈልገው ነገር ወይ አሁን አርጎ ትልቅ ሆኖ እሱ ፈልጋ ነው የሚል ሰው ታለ እኔ አምስትም አልፈልግም። እህትም አለችው፣ ከእህቱ ጋር ተገናኝተው ተመጣም አዲስ አበባ አይንን አይታይ ተተያየን። ለዚች ለመሸባት እድሜ ለዚች ላለቀባት እድሜ ጭንቅላቴ ትንሽ ተደስቶ ወደ አፈር በሄድ ምንም አይቆጨኝም። እንግዲህ ያው ይሄን ነው እኔ የማስተላልፍ።
እንደው እስኪ ለእሱስ ምናልባት አጋጣሚ ይህን ታሪክ ስማ ብለው ቢያሰሙትና እሱም ይሄንን አጋጣሚ የመስማት እድል ቢኖረው ምን ይሉታል?
ልጄ እኔ
ይቅርታ፣ ስም አውጥተውለት ነበር ግን እርሶ?
እኔ የአባታችን ስም ያው አንሻሌ አህመድ ነው የኔ ስሜ። አልዩ ብየው ነበር በዛች በአንድ ወር እድሜ ግን መዝገቡ አልዩ የአንድ ወር ነው። አልዩ ማለት አባቴ እንዳይረሳ፣ አባታችን ሟች ነው። አልዩ ማለት ያው አሊ ማለት ነው፣ ልዩነት ማለት ነው። አልዩ ማለት
አሃ፣ አልይ ልዩ ማለት ነው። ልዩ ነገር አልይ እንደማለት ነው። አልመልከት ልዩ ነገር አልይ።
ልዩ ነገር ነው። እናት መቼም ልጇን ያው ልዩ ነገር ነህ ለእኔ ማለት ነው። አልዩ።
አልዩ ነው። እሺ፣ እሺ፣ ይንገሩት በቃ።
አዎ፣ እኔ ያው መቼም አንድ ወርም ባጠባህ 9 ወር ባረግዝህ ያው እናት ነኝ፣ ልጄ ነህ። እኔ ያለ ማወቅ ነው፣ ያለ ማወቅ ነው። ግን ተገናኝተን ብንገናኝ ደግሞ ድርጊቱን ልነግርህ እችላለሁኝ። እናት መቼም ምንም ቢሆን ልጇን አውጥታ አትጥልም። ድርጊቱ የሚያሳዝን ነው። አዎ ልክ ነህ፣ ትክክል ነህ። እናት ምንም ቢሆን ብትራብም ብትጠማም ብታጣ ምንም ብትል ብትለምንም እናት ልጇን አትጥልም። ግን እኔ ደግሞ በመሀል ተሳስቼ ሌላ ነገር የመጣብኝ ነው። ልጄ እባክህ እኔ የኔን ድርጊት የኔን ችግር ተረዳልኝ፣ ልትረዳልኝ ትችላለህ፣ ተምረህም ይሆናል። እኔ ትምህርት የለኝም፣ እኔ ደንቆሮ ነኝ። አንተ ልትማርም ትችላለህ፣ ባትማርም እናትና ልጅ ያው ተገናኝተን እንፈታው ይሆናል። ታለህ በህይወት ታለህ እኔ እናትህ ነኝ፣ እኔ አይሻሊ እባላለሁኝ፣ ተረዳኝ። ታለህ ብቅ በልና እንነጋገር። ይሄን ነው እኔ የማስተላልፍ።
መልካም፣ በጣም ነው የማመሰግነው ወይዘሮ አይሻ፣ ክብረት ይስጥልኝ። እንግዲህ በህይወት መካከል እንዲህ ያለው አጋጣሚ ይከሰታል። የሁሉ ሰው ጓዳ፣ የሁሉ ሰው ቤት፣ ኑረት፣ ህይወት ቢዳሰስ ቢገለጽ በጣም ብዙ ያልተነገሩ ታሪኮች አሉት። እርሶም ደግሞ ከህይወት ገጾ ላይ እንዲህ ያለውን ታሪክ አንድም እንድንማርበት፣ ወዲህ ደግሞ እንደው በአጋጣሚ ልጁ ይህንን ታሪክ ቢሰማና ብንገናኝ ብለው ጊዜ ወስደው ይህን ታሪክዎን ስለነገሩን ከልብ አድርገን እናመሰግናለን። እንዳሉት አንጀቴ ውስጥ የሚላወስ እሳት አለ እንዳሉት እሱ እሳት ጠፍቶ ደስ ብሎ እሱም እህቱን እህቷም ወንድሟን አግኝታ እርሶም ልጆቹን አንድ ላይ አይተው መጨረሻው እንዲያምር እንመኛለን። ስለነበረን ጊዜ እጅግ በጣም ከልብ አድርጌ አመሰግናለሁ። ክብረት ይስጥልኝ። ባሉበት ሰላም ይሁኑ።
በረካውን አላህ ይስጥልህ፣ ከፍ ያለ ቦታ ያድርስህ።
አሜን።
ሀገራችንን ነገር እኔ አውቃለሁኝ። ሀገራችንን ነገር ስለማልቅ አንተም ከፍ ያለ ያክብርህ። ልጄ ነህ፣ እኔ እንደ ልጄ የምትሆን ልጄ ነህ። አሁንም ቢሆን ከፍ ያለ ደረጃ ላይ ሀገራችንንም ሰላም ያርገን። ከዚህ ስደት ሀገርም አውጥቶ በሀገሬ ላይ ሞቴንም ቀብሬንም መጦሪያንም ያርግልኝ። አንተም በረካሁን ትዳርም የምትመኝ ከሆነ መልካሟን ሴት መልካሟን ትዳር ያጋጥምህ።
አሜን።
የወለድካቸው ልጆች አላህ ይባርካቸው።
አሜን።
በሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።